بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، أيها المؤمنون والمؤمنات، أيها الحضور والمستمعون، أحييكم بتحية الإسلام وبتحية أهل دار السلام، وأقول لكم السلام عليكم ورحمة الله وبركاته. አልሐምዱሊላህ። ያው እንግዲህ ሸኻችን ሸህ ሁሴን አላህ ስብሓነሁ ወተዓላ ሀያቱን ያርዝምልን፣ እንዲህ በመልካም ስራ ላይ አላህ ይጠብቅልን ነው የሚባለው። ሐቂቃ ያው እኛ እድለኞች ነን ማለት ይቻላል ከተጠቀምን። ወንድማችን ሸህ ሁሴን ምናልባት ያው ዶክተር የሚለው ብዙ ሰዎች ተቃውመዋል። ይቅር፣ ችግር የለም፣ ዶክተሩን ትተነዋል። ግን የሸህ ሁሴንን ዒልም ምን ያደርጉታል ነው። ዶክተር የሚለውን ቢቃረኑ ዒልሙን ምን ያደርጉታል? ምንም ማድረግ አይችሉም። አላህ ነው ስብሓነሁ ወተዓላ የሰጠው። ምንም ችግር የለም። እኛ እሱ ዶክተር ተባለ አልተባለ የሚያመጣው ነገር የለም። አይመት ሰለፍ ዶክተር አይደሉም። ኢብኑ ተይሚያ ዶክተር አልወሰደም፣ ማስተር አልተማረም፣ ማስትሬት አልወሰደም። አጠቃላይ ከዛ በፊት የነበሩ አይመት ሰለፍ በአጠቃላይ ዶክተር አልተባሉም። ስለዚህ ችግር የለውም ማለት ነው። በዘመናችን ከነበሩ አኢማዎች ሸኽ ኢብኑ ባዝ ጃሚዓ አልገቡም፣ ዶክትሬት አልወሰዱም። ግልጽ ነው አይደለ? ሸኽ ዑሰይሚን አልወሰዱም። ምን ጎዳቸው ዶክተር አለመባላቸው? አላቅም። ምናልባት ለምን እንደሆነ ይሄ ሁሉ ውኡታ እንዴት ዶክተር ተባለ ተብሎ ማለት ነው። ውኡታው የሚገርም ነው። አንዳንዶች ከሱዳን በ2 ወር ዶክትሬት ሲገዙ ማንም ምንም አላለም። ከሱዳን በ2 ወር ዶክትሬት የገዙ ሰዎች አሉ። በ2 ወር ማስትሬት፣ በ2 ወር ዶክትሬት፣ በ4 ወር ከማስተር እስከ ዶክተር ድረስ ዶክተር ተብሎ ሲተዋወቁ ማንም ምንም አላለም። ሸህ ሁሴን ግን ዶክተር ሲባል ያው ብዙ ሰዎች ቅር ብሏቸዋል። አንለውም፣ እኛ ሸህ ሁሴን እንለዋለን። ኢንሻአላህ ምንም ችግር የለም። ሐታ ሸኹም ይቅር እሺ ሁሴን ብንለው ምን ይሆናል? ምን ከውስጡ ከልቡ ውስጥ ኢልሙን የሚያወጣ ሰው አለ? የለም። አላህ ይጨምርለት ነው የምንለው። ባለኩል ያህል መጠቀም የምንችል ሰዎች በተለይ ልንጠቀም ይገባል። አሁን በአላህ ፍቃድ የተወሰነ ጊዜ እዚሁ ነው ያለው። ትንሽ ረዘም ያለ ኢላከም ሰና ሙምኪን ኢንሻአላህ አላህ ካለ እንግዲህ አለ ረዥም ጊዜ። ስለዚህ እባካችሁን በተለይ እንደው ጣሊበል ዒልም የሆናችሁ ነጋዴዎች እንኳን አይመቻቸውም፣ ኡዝር አላቸው። እንደዚህ እኛ ጠርተን ሙሐደራ ስናስደርገው የሆነ ቦታ ሙሐደራ አለው ሲባል ካልሆነ በስተቀር ኪታብ ይዘው ሄደው ተቀምጠው ከሸህ ሁሴን ስር ቁጭ ብሎ መማር ለነጋዴዎች ይከብዳል። ሐዲስ እንደዛ አይነት እውቀት ስላልሆነ ማለት ነው። ምናልባት ከመግሪብ በኋላና ከፈጅር በኋላ የሚቀሩ ኪታቦች አሉ። ያው አንዳንድ ወንድሞቻችን ነጋዴዎች ቁጭ ይላሉ። 90 ምናምን ከመቶ የሚሆኑት የውሸት ነው። የከተማ ሸህ ሐሰን ገላው የከተማ ሰዎች ቂርአት ይሉታል። እኔ ደግሞ የነጋዴዎች ቅርአት ነው ብሎ እንደዚህ አይነቱ ማለት ነው። ነጋዴ ጠዋት ከፈጅር መስጂድ ይመጣና ኪታብ ይዞ ይመጣል። ኪታቡ ሲያልቅ የኪታብ መለያ አለ። አንዳንድ ኪታብ ላይ መለያ አለ ማለት ነው። ቦታ ውስጡ እንደ ገመድ ነገር አለ ወይ እሷን ያደርጋል፣ ካልሆነ ደግሞ ትልቅ ወረቀት ምልክት ያደርግበታል ማለት ነው። ነገ ሲፈልገው እንዳይጠፋበት ስለማያውቀው አብዛኛው። ከዛ በኋላ ነገ ከዛ ይቀጥላል። እንደዚህ እየተባለ ይቀጥላል። ሳይታይ ኪታቡ ያልቃል። ከዛ ኪታብ ውስጥ ምን አለ አላህ ይወቀው። ምናልባት አንዱ ማታ እኮ እኔ ኩቱቡ ሲታን ሐፍዤ አደርኩኝ አለ። ኩቱቡ ሲታ ሐፍዤ አደርኩ። ሱብሃንአላህ፣ ይሄ ሰውዬ ምንድነው? ምን ወህይ ወረደበት ወይስ ምንድነው ሲባል እኔ እኮ ስሞቹን ነው ያፈስኳቸው አለ። ስለዚህ ወንድሞቻችን አብዛኞቹ ይሄ ከተማ ቂራአት የኪታቦቹ ስም ካልሆነ በስተቀር ኪታቡ ተውሂድ ምናምን፣ ኢርሻድ እንደዚህ ከዛሊክ ዑምደቱል አህካም ምናምን እንጂ በትክክል ኪታቡን መቅራት ሙራጃ እያደረጉ ሙጣላዓ ከተማሪ ጋር አብሮ ቁጭ እያሉ እንደዚህ የጣሊበል ኢልም ስራ ነውና በተለይ ጣሊበል ኢልሞች ከወንድማችን ከሸህ ሁሴን እንድትጠቀሙ በዚሁ አጋጣሚ አደራ ማለት እወዳለሁ።
በመቀጠል አላህ Subhanahu Wa Ta'ala እኛን የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከታዮችን እሱ በእኛ ላይ የዋለውን ውለታ በእኛ ላይ የዋለውን ጸጋ አስመልክቶ ምን ይለናል? لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አሁን ያለንበት ወቅት ብዙ ሰዎች በጣም የነሸጡበት ወቅት ነው። ምናልባት መርካቶ ያሉ ወንድሞች አንዋር መስጂድ አካባቢ ሰው በጣም ሽር ጉድ እያለ ነው የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መውሊድ ለማውጣት ማለት ነው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይወዷቸዋል፣ በጣም እንወዳቸዋለን ይላሉ። መውሊድ አውጥተው ነብዩ መውደዳቸውን ሊያሳዩን ማለት ነው። ኢዘን አላህ Subhanahu Wa Ta'ala ያኒ ነብዩ ሙሐመድን ለኛ ሲልክ ለምንድን ነው የላካቸው? እኛ አላህ ነብዩን በመላካቸው ምክንያት በእኛ ላይ የዋለው ውለታ፣ ለኛ የለገሰው ጸጋ፣ እኛ ያገኘነው ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያገኘነውን ነገር ተረድተናል። አላህ ለቀድ መነ አላሁ ዐለል ሙእሚኒን፣ በእርግጥ በአማኞች ላይ አላህ በእርግጥ ጸጋውን ሞልቷል ነው የሚለን። ጸጋውን ሞልቷል በእኛ ላይ ማለት ነው። ለቀድ መነ አላሁ ዐለል ሙእሚኒን፣ በአማኞች ላይ ጸጋውን ሞልቷል፣ በብዙ ነገር ሞልቷል። ግን እዚህኛው የቁርአን አንቀጽ ላይ إذ بعث فيهم رسولا من أنفسهم፣ ከእነርሱ ውስጥ أي من جنسهم፣ ከሰው ዘር የሆነ፣ ከመላእክታ ዘር ያልሆነ፣ ከሌላ ጎሳ ያልሆነ፣ ከራሳቸው ከሰው ዘር የሆነ መልእክተኛ በላክን ጊዜ አለ። አላህ በላከ ጊዜ በእነርሱ ላይ ጸጋውን ሞልተዋል። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኛ አላህ የሰጠን ጸጋ ናቸው። ግን ልናውቅ ይገባል። ምን አይነት ጸጋ ነው? لقد من الله على المؤمنين إذ بعث فيهم رسولا من أنفسهم፣ ከነፍሳቸው የሆነ መልእክተኛ አላህ በእነርሱ ላይ በላከ ጊዜ ጸጋውን በእነርሱ ላይ ሞልቷል አለ። በእኛ ላይ በሙእሚኖች أي أهل لا إله إلا الله፣ የላ ኢላሃ ኢለላህ ቤተሰቦች ሙስሊሞች ማለት ነው። የእስልምና ተከታዮች፣ የቁርአን ቤተሰቦች፣ የላ ኢላሃ ኢለላህ ቤተሰቦች ላይ አላህ በእነርሱ ላይ ጸጋውን ሞልተዋል። إذ بعث فيهم رسولا من أنفسهم يتلو عليهم አለ አላህ፣ يتلو عليهم آياته፣ የአላህ አንቀጾች በእነርሱ ላይ የሚያነብባቸው የሆኑ የአላህ አንቀጾች። የሰው ልጅ በቁርአን ህይወቱን እስካልመራ ድረስ የእንስሳ ህይወት ነው የሚኖረው። ለዚህ ሲባል ይላሉ ዑለማዎች ኑክታ አለ ይላሉ፣ ወይም ደግሞ ለጢፋ በቁርአን ተርቲብ ላይ። የቁርአን ተርቲብ የመጀመሪያው ምዕራፍ ምንድነው? የመጀመሪያው ምዕራፍ የቁርአን የመጀመሪያው ምዕራፍ ምንድነው? እሺ የመጀመሪያው የቁርአን ምዕራፍ ምንድነው? ላ ሐውለ ወላ ቁወተ ኢላ ቢላህ። ሸህ ሁሴን ቅድም ብዙ ነገሮችን እየጠየቀ ነበር። እዛው ቅድም ራሱ ከተናገረው ነገር ላይ መልሶ ሲጠይቅ ሁሉ ሰው የለም። አላቅም። እኛ ቁጭ ብለን እንደዚህ ፊት ለፊት ስንተያይ መልክ ማየት ነው ስራችን ወይስ ምንድን ነው? የቁርአን የመጀመሪያው ምዕራፍ ሱረቱል በቀራ፣ ሱረቱል ፋቲሃ እዛ ውስጥ ይካተታል። ሱረቱል በቀራ ማለት የላሚቷ ምዕራፍ ማለት ነው። የላሚቷ ምዕራፍ ወይም የከብቲቷ ምዕራፍ፣ ከብቲቷ ልክ ነው አማርኛው? ሰሜን አንተ አትመልስ። የላሚቷ ምዕራፍ ወይም ደግሞ የከብቲቷ ምዕራፍ የመጀመሪያው። የመጨረሻው ምዕራፍ ምንድነው? የመጀመሪያው የመጨረሻው እቺ ቀላል ነች አይደል? ሱረቱ ናስ ምን ማለት ነው? የሰው ምዕራፍ። የመጀመሪያው የምን ምዕራፍ? የከብቲቷ ምዕራፍ፣ የላሚቷ ወይም የከብቲቷ ምዕራፍ። የመጨረሻው የሰው ምዕራፍ። የሰው ልጅ ይላሉ ዑለማዎች በዚህ የቁርአን ተርቲብ አላህ የሰው ልጅ በሱ ቃል ተመርቶ ቁርአንን ተምሮ ቁርአን በህይወቱ ላይ በራሱ ህይወት ላይ ተጥቢቅ አድርጎ በቁርአን መኖር እስኪጀምር ድረስ፣ ቁርአን ተገንዝቦ ማለት ነው፣ በቁርአን ሰርቶ በቁርአን መኖር እስኪጀምር ድረስ ህይወቱ የእንስሳ ህይወት ነው ይላሉ። እንደ ከብት ነው የሚኖረው። ቁርአንን ተምሮ አውቆ ቁርአን ባዘዘው ነገር ታዞ በከለከለው ነገር ተከልክሎ በቁርአን መኖር ሲጀምር ከከብት ከእንስሳ አኗኗር ወደ ሰው ልጅ አኗኗር ይሸጋገራል ይላል። إذن አንተ መጀመሪያ በከብት ምዕራፍ ውስጥ ነው ያለው ማለት ነው። ምን ስታረግ? ቁርአን እስክታውቅ ድረስ። ቁርአንን አውቀህ እየተማርክ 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 በህይወትህ ላይ ቁርአንን ተጥቢቅ እያደረክ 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 መጥተህ ህይወትህ በቁርአን መምራት ስትጀምር፣ ቁርአንን ስትረዳ የዚህን ጊዜ ወደ ሰው ምዕራፍ ትሸጋገራለህ። አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለሙእሚኖች ጸጋ ናቸው ሲል፣ ከአላህ የተሰጡ ጸጋ ናቸው ሲል ለምንድን ነው? إذ بعث فيهم رسولا من أنفسهم يتلو عليهم آياته አንቀጾቹን ሊያነበላቸው። ቁርአን ለኛ የተወረደው ልንሰራበት ነው። የቁርአን ቤተሰቦች ነን። ግራ የተጋባን ሰዎች አይደለንም። አላህ ስብሓነሁ ወተዓላ በዚህ ቁርአን አማካይነት ከጨለማ ወደ ብርሃን አውጥቶናል። በጨለማ ውስጥ የምንሄድ ኡማዎች አይደለንም። ከዚህ ጨለማ፣ ከኩፍር ጨለማ፣ ከጅህልና ጨለማ፣ ከሽርክ ጨለማ፣ ከቢድዓ ጨለማ እንድንወጣ ሰበብ ያደረገልን ማንን ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። የእሳቸው ተከታዮች ነን ስንል እሳቸው ይዘውልን የመጡትን ኒዕማ ካልተረዳን፣ የአላህ መልእክተኛ ይዘውት የመጡትን ኒዕማ ካልተረዳን፣ በህይወታችን ላይ ተጥቢቅ ካላደረግነው ዝም ብሎ ፉከራ ይሆናል፣ ዋጋ የለውም። ጠይብ፣ የትሉ ዐለይሂም አያቲ አንቀጾቹን ሊያነብላቸው። የቁርአን አንቀጽ፣ ቁርአን ውስጥ አላህ የተወው ነገር የለም። ሁሉ ነገር ተብራርተዋል። ሁሉ ነገር ተነግረዋል። ሁሉ ነገር ተወስተዋል። ምንም ቁርአን ላይ የቀረ ነገር የለም። ከቁርአን የቀረ ሐዲስ አሟልቶታል። ሐዲስ የቁርአን ማብራሪያ ነው፣ የቁርአን መተንተኛ ነው። ከዚያ ውጭ ደግሞ ሁለቱንም ዑለማዎች ተንትነው ለየአንዳንዱ ነገር መፍትሄ ሰጥተውልናል። ኢዘን አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለእኛ መላኩ ጸጋ ያለው የትሉ ዐለይሂም አያቲ ወዩዘኪህም ሊያጠራቸው። ከምንድን ነው የሚያጠሩን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሽርክ ሊያጠሩን፣ ከቢድዓ ሊያጠሩን፣ ከኩፍር ሊያጠሩን፣ ከተለያየ ማዕሲያ ሊያጠሩን ነው። ጠይብ፣ ከማንኛውም ከጅህልና ጅህልና ከሚያመጣቸው የበሽታ አይነቶች በአጠቃላይ ሊያጠሩን። ወዩዘኪህም የትሉ ዐለይሂም አያት ወዩዘኪህም ወዩዐልሙሁም ልኪታበ ወልሕክማ። ኢዘን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእኛ አልኪታብ ቁርአን አስተምረውናል። ይሄ ዲን ሙሉ ሳይሆን ነቢዩ ወደ አኼራ አልሄዱ። በነቢዩ ዲን ላይ አላህ በጅብሪል አማካይነት በእሳቸው ላይ ያወረደው ዲን ሙሉ ሳይሆን ነቢዩ ወደ አኼራ አልሄዱ፣ አስተምረውናል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ለእናንተ ዲናችሁን ሞልቼላችኋል። አላህ أكملت لكم دينكم ዲናችሁ ሙሉ ነው ተባለ። ሙእሚን የሆነ ሰው፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ሙስሊም የሆነ ሰው በእስልምና ላይ የሚጨምረው ነገር የለም። እስልምና ሙሉ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ ዲን አስረክበውን ነው የሄዱት። ዛሬ የምንጨምረው ነገር የለም። በሙሉ ነገር ላይ ምን ይጨመራል? በጎደሎ ነገር ላይ ነው የሚጨመረው። ስለዚህ ዛሬ እስልምና ላይ ጭማሪ ያስፈልጋል የሚል ሰው ካለ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ሙሉ አይደለም። አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ ዲን አላወረደም። ነቢዩ ሙሐመድም ኡመታቸውን ሙሉ ዲን አስረክበው አልሄዱም። ጎደሎ ዲን ነበረ። አሁን እኔ እሞላዋለሁ እያለ ነው ማለት ነው። ይሄ አንደኛ አላህን ማስተባበል ነው። የአላህን ቃል اليوم أكملت لكم دينكم وأتممت عليكم نعمتي እያለ ነው አላህ። ዛሬ ዲናችሁን ሞልቼላችኋለሁ እያለ ነው። እሱስ ምን እያለ ነው? لا ዲኑ ሙሉ አይደለም እያለ ነው። በዲን ላይ አዲስ ነገር ጨምራለሁ የሚል ሰው ለምን ሙሉ ነገር ጭማሪ ስለማይቀበል ማለት ነው። ሙሉ ነው አይደለ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምና ሙሉ አድርገውታል። ሙሉ እስልምናን ነው ጥለው የሄዱት። ለሰሃባዎች አስረክበው ነው የሄዱት። ሰሃባዎች በተለያየ ሀገር ቀብራቸው ይገኛል ይባላል። የነብዩን ዲን ለማስተማርና ለማስተላለፍ በዛው ሄደው ማለት ነው። ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተቀበሉትን አደራ ለማስተላለፍ። طيب إذن ويعلمهم الكتاب والحكمة። الحكمة ሐዲስ ነው እዚህ ጋር የሚፈለግበት፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ቅድም ሸህ ሁሴን በተደጋጋሚ ብዙ ጊዜ በሰነድ ላይ ነው የሚያተኩረው፣ ብዙ ጊዜ ማለት ነው። ሰነድ ማለት ወንፊት ነው፣ ታውቃላችሁ። ወንፊት ማበጠሪያ ማለት ነው። ወንፊት ነው ሰነድ። ይሄ ነገር ማንም ሰው ተነስቶ በነብዩ ዲን ላይ የፈለገውን ነገር ማለት አይችልም። ለምን?
ሰለፎች ያስቀመጡት ነገር አለ። ሰነድ የሚባል ነገር አለ። ሰነድ ማበጠሪያ ነው። ዳዒፉን ከሰሂሁ ማለት ነው። አዲስ የተጨመረውን ነገር የስሜት ባልተቤቶች ያመጡት ነገር ይሄ ነገር ትክክለኛ ከነብዩ የተገኘ ነው ወይስ አይደለም? ቅንድብ በመንጨት አይደለም የሚታወቀው፣ በሰነድ ነው የሚታወቀው። ስለዚህ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ በሰነድ ተረጋግጦ እኛ ጋር ደርሷል። ዑለማዎች ቀብራቸውን አላህ የጀነት ጨፌ ያደርግላቸው፣ ለፍተው ወደኛ ንጹህ ነገር እንዲደርስ አድርገዋል። አልሕክማ የነብዩ ሐዲስ፣ አልኪታብ ሁወ አልቁርአን። እኛ ታዲያ የቁርአን ቤተሰቦች፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ቤተሰቦች፣ እነዚህ ሁለት ከአላህ የተሰጡ ሽልማቶች ያለን ሰዎች፣ የነብዩ ተከታዮች ዛሬ በነብዩ ዲን ላይ እንዴት አዲስ ነገር እናመጣለን? እንዴት አዲስ ነገር ይመጣል? ሱብሃንአላህ። ሰው የታዘዘውን ሰርቶ ጨርሶ ነው ሌላ አዲስ ነገር የሚሰራው? ነገር ግን አይደለም። ለምን ሆን ተብሎ ነው። እኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዙንን ነገር፣ አላህ ያዘዘንን ነገር እንዳንሰራና ከዚያ ውጪ የሰው ስሜት፣ የሰው ልጆችን ስሜት፣ የሰዎችን ዝንባሌ እንድንከተል የተሰራ ነገር አለ። ማን አስላቸው ቅድም እንዳለን አብዱላህ ብን ሰባ የሚባለው ሰው እስልምና ውስጥ ገብቶ እስልምናን ሐቅና ባጢሉ እንዳይታወቅ በዚህ ላይ ተኸሱስ ያላቸው ሰዎች እንጂ በአመተ ናስ ላይ እንዲደበላለቅ የሰራ ሰው ነው። የገባውም ሲገባ ነብዩ ሙሐመድንና የእሳቸውን ቤተሰብ እወዳለሁ በሚል ስም ነው የገባው። በዚህ ሙስሊሞች በጣም የዋሆች ናቸው። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም በጠራላቸው ሰው ላይ ማለት ነው። በዚህ ገብቶ በጣም ብዙ ነገር ነው የሰራው። በዑመር ዘመነ መንግስት ሰልሜ ያለው ብሎ ገባ። ከዚያ በኋላ ዑመር ወደ አኼራ ሲሄዱ በዑስማን ዘመነ መንግስት መርዙን መርጨት ጀመር። የተለያዩ ሀገሮች ላይ እየዞረ ዑስማን እንዲገደሉ አደረገ። የእሳቸው ጦስ ለአልይ ተረፈ። አሊ ረዲየላሁ ዐንሁ። ጠይብ፣ አልይ ተገደሉ። ከዚያ የዛን የተጀመረ የተከፈተ የፊትና በር እስከ ቂያማ ድረስ ይቀጥላል፣ አይቆምም። በማን? የእስላም ጠላቶች ሙስሊሞች ከቁርአንና ከሐዲስ እንዲወጡ የሰሩት ስራ አለ። ዛሬ አባቶቻችን ቅድም ሸህ ሁሴን በጣም ብዙ ነገር እንዴት ሰው ሙስሊም የቁርአን ቤተሰብ የሆነ ቁርአን የተሰጠው ኡማ ቀብር እንዴት ያመልካል? ቀብር ጋር ሄዶ እንዴት ቀብር ጋር እጁን ዘርግቶ እንዴት ይለምናል? በጣም አጂብ ነው ወላሂ። አቅል የሚቀበለው ነገር አለ። ይሄ ጤነኛ የሆነ አቅል ያለው ሰው የሚቀበለው ነገር አይደለም ይሄ ነገር። ግን እስልምና ነው ተብሎ ነው ይሄ ነገር እየተሰራ ያለው። ገጠር አካባቢ ያሉ ቤተሰቦቻችን፣ አባቶቻችን፣ እናቶቻችን፣ አክስቶቻችን፣ ዘመዶቻችን ዛሬ በአጠቃላይ እስልምና ማለት በቀብር ላይ ጠዋፍ ማድረግ ነው ለእነርሱ። ይሄስ አላህን በብቸኝነት መገዛትስ? በጣም የሚገርሙ ናቸው። ምን ይሏቸዋል? ወሃቢይ ማለት የአሜሪካ ቅጥረኛ ነው ይላሉ። የአሜሪካ ቅጥረኛ፣ እስልምናን ለማጥፋት ቅጥረኞች ናቸው ወሃቢዮች። ምን የሚሉ ሰዎች? አላህን በብቸኝነት ተገዙ የሚሉ ሰዎች፣ ቀብር አታምልኩ የሚሉ ሰዎች የአሜሪካ ቅጥረኞች ናቸው፣ የምዕራባውያን ቅጥረኞች ናቸው፣ እስልምናን ለማጥፋት የተላኩ ናቸው ይላሉ። የእነርሱ ምን ሆኖ እስልምና ሆኖ ምን ማድረግ? ቀብር ጠዋፍ ማድረግ፣ ቀብር ማምለክ፣ ቀብር ጋር ሄዶ እርዳኝ ድረስልኝ ማለት እስልምና ነው። አላህን በብቸኝነት መገዛት ግን ኩፍር ሆኖ ማለት ነው፣ እስልምናን ማጥፋት ሆኖ። ለዚህ ነው ዛሬ ብዙዎች ብዙ ቦታ ላይ በጣም የሚገርማችሁ በተለይ ይሄ ታች ያለው አመተናስ ምስኪን ነው፣ የሚያውቀው ነገር የለም። ወጣቱ በለው ከታች ያለው እስልምና ሊያጠፉ ነው የመጡት እነዚህ ወሃቢዮች። አንተን ቢገል ደስታው አይችለውም። ምንም ከአነው የሽ يحسب أنه يتقرب إلى الله سبحانه وتعالى بقتلك፣ አንተን በመግደል ወደ አላህ እቃረባለሁ ብሎ ነው የሚያስበው። ለምን? የአላህ ጠላት ነህ ብሎ ያስባል። የነብዩ ጠላት ነህ ብሎ ያስባል። የሱና ጠላት ነህ፣ የተውሂድ ጠላት ነህ፣ አንተን አጠፋለሁ። ተውሂድ ምንድን ነው? እሱ ጋር ቀብር ማምለክ፣ የሙታን መንፈስን እርዱኝ ማለት። ማን ያደረገው? የኢስላም ጠላቶች ከውስጣችን ሰዎችን መለመሉ። በጣም ብዙ ናቸው። የሱና ሰዎች ቁጥራቸው በጣም አናሳ ናቸው። ሱፊዮች፣ አህባሾች፣ አህሉል ቢድዓ ቁጥራቸው ቆጥረህ አትዘልቀው። እነዚህ ከየት የመጡ ናቸው ይባል የኢስላም ጠላቶች ምን ያደረጉት የፈበረኳቸው ናቸው። ብዙ ፋብሪካ አላቸው የኢስላም ጠላቶች ከመጀመሪያ ከቀደርያዎች ጀምሮ፣ ከዚያ ኸዋሪጆች መጡ።
እንደዚህ እያለ እየቀጠለ የተለያየ ቢድዓ በእስልምና ላይ እየመጣ የሱፍዮች ቢድዓ መጣ። እነዚህ የሺዓዎች የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ እንወዳለን የሚሉ ሰዎች እየተባለ እየተባለ እስካለንበት ዘመን ድረስ የተለያዩ ቢድዓዎች በየጊዜው አይነታቸውና ሁኔታቸውን እየቀያየሩ ይመጣሉ። ከየት ነው የመጡት ቢባል እነዚህ የኢስላም ጠላቶች የሰሩት ስራ ነው። የኢስላም ጠላቶች ሌላ ማንም አይደለም የሰራው። ለምን ሙስሊሞች ትክክለኛ እስልምናቸውን ከተረዱ፣ የቁርአን ቤተሰብ ከሆኑ፣ የሐዲስ የሱና ቤተሰቦች ከሆኑ ምዕራባውያኖች ዋጋ የላቸው። በነብዩ ዘመን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ላይ ሲራዕ ነበር፣ በይነል ሐቅ ወልባጢል፣ በኩፍርና በኢስላም መካከል፣ በላ ኢላሃ ኢለላህ መካከል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመቻ ሰሃባዎችን ይዞ ተዋግተዋል። ከዚያ በኋላ በአቡበክር ዘመን ጂሃድ ነበረ፣ በዑመር ዘመን ጂሃድ ነበር። በጣም የሚገርመው 300,000 ሰራዊት በ2,000 ሰራዊት በ3,000 ሰራዊት ይመለስ ነበር ያኔ ማለት ነው። ሚስጥሩ ምንድነው? ሌላ ነገር አይደለም፣ ተውሂድ ነው። ሌላ ነገር አይደለም። ገብቷችኋል አይደል? እነዛ 20 30 ሺህ ሆነው ይመጣሉ። ሙስሊሞች 2,000 ሆነው ይሄዳሉ፣ ተሸንፎ ይመለሳሉ። በመቶ ሺህ የሚቆጠር ጦር ይዞ ይመጣሉ። በ10 በ20 ሺህ ጦር ይመለሳሉ። በቁጥር አይገናኙም፣ በመሳሪያ አይገናኙም፣ በምንም ነገር አይገናኙም። ነገር ግን በምንድን ነበር የሚያሸንፏቸው? ውስጣቸው ባለው ኢማን፣ ውስጣቸው ባለው ተውሂድ፣ ውስጣቸው ባለው የአላህ ፍራቻ ነበረ። እነዚህ ሙስሊሞች እንዴት ነው ሊያሸንፉ ነው የቻሉት? እነ ፋርስ፣ እነ ሮም፣ ሮማውያኖች ያኔ በነበረው በዚያን ጊዜ በነበረው በዚያ ሁሉ ሲራ ውስጥ ምንድን ነው ሚስጥሩ? ሙስሊሞች ይህን ያህል ግዙፍ የሆነውን የክህደት ጦር የሚያሸንፉበት ሚስጥር ምን? በቁጥር፣ በመሳሪያ፣ ሰማይና ምድር በምንድን ነበር ሲያሸንፉ የነበሩት? በትክክለኛ ሱናና በትክክለኛ ተውሂድ ላይ ስለነበሩ ነው። የሚያሸንፉት የነበሩት በትክክለኛ ተውሂድ ላይ ስለነበሩ፣ በትክክለኛ ኢማን ላይ ስለነበሩ ነው። ከአላህ ጋር የነበራቸው ግንኙነት ነበረ ድል ሲያቀዳጃቸው የነበረው ሰሃባዎችን። ቁጥራቸውም አይደለም፣ ምናቸውም አይደለም፣ ቴክኖሎጂውም አይደለም። ነገር ግን ከአላህ ጋር የነበራቸው ግንኙነት ነበር ይሄ ተአምር ሲሰራ የነበረው። ስለዚህ ምን አደረጉ የኢስላም ጠላቶች? በሙስሊሞችና በአላህ መካከል ያለውን ግንኙነት ማቋረጥ አለብን አሉ። ማቋረጥ አለብን። ሙስሊሞች ዝም ብሎ ሸክል ይሁኑ፣ ሸክል ዝም ብሎ ኮፍያ ልበስ ችግር የለም፣ ቀሚስ ልበስ ችግር የለም፣ አሜማ ጠምጥም ችግር የለም። አህም ሸይ ግን መሽ ውስጥህ ከአላህ ጋር ያለህ ግንኙነት የተበላሸ ይሁን። በዚህ ላይ ሰሩ፣ ስኬታማ ሆኑ፣ ተዋጣላቸው። ስለዚህ ዛሬ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንወዳለን ብለው የነብዩን ዲን በጦር የሚወጉ ሰዎች ማን? ምዕራባውያኖች የፈበረኩት ፋብሪካ ውስጥ የሚሰሩ ሰዎች ናቸው። ማን? የኢስላም ልጆች የሙስሊም ቤተሰቦች ናቸው። ከሙስሊሙ ነው እየተወሰደ እዛ ላይ እንዲሰራ የሚደረገው ማለት ገብቶናል አለ። ኢዘን እነዚህ የኢስላም ጠላቶች የዛኔ ትልቁ የቤት ስራ አድርጎ የያዙት መጀመሪያ የነበረው ጦርነት የፊት ለፊት ጦርነት ነበረ። የማያዋጣ ነገር ነው ይሄ፣ አያዋጣቸውም። ከዚያ በኋላ ትልቁ ስራቸው ምን አደረጉ? ሙስሊሞችንና እስልምናን መለያየት፣ ከሙስሊሞች ውስጥ ትክክለኛ እስልምናን ማውጣት፣ ትክክለኛ ቁርአንና የነብዩን ሱና ማውጣት፣ አዳዲስ ፈጠራዎችን ማምጣት፣ አዳዲስ ፈጠራዎች ላይ እንዲሳተፉ ማድረግ። ቅድም ነግሮናል። ቀብር እንዲመለክ ባጀት ይመደባል። የዛሬ 10 ዓመት አካባቢ 2005 ምናምን 2004 እና 2005 አካባቢ ሬድማን የሚባል ሰውዬ የአዲስ አበባ መጅሊስ ሊቀመንበር ነበረ። የመጣለት ባጀት የት ቦታ ላይ ምን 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 እንደሰራበት ሪፖርት አድርጎ ነበር። የዛኔ ወጥቶ ነበር፣ በሚዲያ ተለቆ ነበር ማለት ነው። ለአሜሪካ በጻፈው ለአሜሪካ ኤምባሲ የተመደበው ባጀት የት የት ቦታ ላይ በቀብሮች ላይ የተጣሉ የመሰረት ድንጋዮች የት የት ቦታ ላይ እነዚህ የመሻይኾች ደሪዎች ተብሎ እንዴት እንደገና ተሐድሶ ተደርጎላቸው ከእንደገና በአዲስ መልኩ እንዲመለኩ ከእንደገና እውቅና እንዲያገኙ ተደርጎ ምን እንደሰሩ ማለት ነው። አሜሪካ ኢትዮጵያ ውስጥ ቀብር እንዲመለክ ባጀት ትመድባለች። ገብቷችኋል? እንግሊዝ ባጀት ትመድባለች። ፈረንሳይ ባጀት ትመድባለች። ምን ለማድረግ? በጣም የሚገርምህ ዛሬ ለሚሰራው መውሊድ ማለት ነው። አሁን መጅሊስ ለሚሰራው መጅሊስ ለሚያዘጋጀው መውሊድ ከሙስሊሞች ላይ የሚያገኙት ነገር አለ። ከዛ 20 30 ጊዜ እጥፍ በላይ ባጀት ይመደብለታል። ሊማዛ ሙስሊሞችን ምን ለማድረግ ለመግደል ማለት ነው። ሙስሊሞችን ከቁርአን ለመለየት፣ ሙስሊሞችን ከነብዩ ሱና ለመለየት ምን እንድትሆን አንተ መሽጉል ትሆናለህ ማለት ነው። ቁርአንን ለምን ትረዳለህ? የሰሃባዎችን መንገድ ለምን ትረዳለህ? ሐዲስን ለምን ትረዳለህ? ቁጭ በል ጫት ብላ፣ ምንም ችግር የለም። ጫት እየቃምክ ደንዝዝ፣ እንድትነዝዝ ይፈልጋል። አንተ እስልምናን ተረድተህ የእነዚያ የሰሃባዎችን ታሪክ እንድትደግም አይፈለግምና የሚችሉትን ሁሉ ያደርጋሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ሰው ቁርአን፣ ሐዲስ ከአላህ የመጡ የልቅናችን ሚስጥሮች ናቸው፣ ቁልፎች ናቸው። አላህ Subhanahu Wa Ta'ala ነብዩን በእኛ ላይ መላኩ ኒዕማ ነው ብሎ ሲገልጽልን ወዩዓልሙሁሙል ኪታበ ወልሕክማ ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን። ይህ ቁርአን ከመወረዱ በፊት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የሙሽሪኩል አረብን ታሪክ ብናነብ ማለት ሙሽሪኮች አረቦች ምን ነበሩ? በዋነኝነት በዚያን ዘመን ምን ነበሩ አረቦች? ታሪክ ያልነበራቸው የተናቁ ህዝቦች ነበሩ። የግመል እረኞች፣ ዘላኖች ነበሩ። ነገር ግን አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ ሲያበቃ በቁርአን በዓለም ላይ የሚፈሩ ህዝቦች አደረጋቸው፣ የበላይ አደረጋቸው። ዑመር ለዚህ ነው ነህኑ ቀውሙን አዐዘነ አላሁ ቢልኢስላም ፈመን ኢብተገ ልዒዘተ ቢገይሪ ልኢስላም አዘለሁ አላህ። እኛ ሰዎች ነን አላህ በቁርአን በእስልምና የበላይ ያደረገን ህዝቦች ነን አለ። ናም ታሪክ ያልነበራቸው የተረሱ ሰዎች ነበሩ። ነገር ግን አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ በዚህ ቁርአን ምን አደረጋቸው? በዓለም ላይ የሚፈሩ ህዝቦች አደረጋቸው። በዓለም ላይ የሚፈሩ ማለት ነው። ዑመር ኢብኑ አልኸጣብ እሱ ዛፍ ስር ይተኛል፣ የያዘውን ዱራውን ተንተርሶ በማንም አይጠበቅም። ነገር ግን ኪስራ ይፈራዋል። የፋርሱ መሪ፣ የሮም መሪ እዛ በወታደሩ ታጅቦ ቤተ መንግስት ላይ ቁጭ ብሎ ዑመር ዱራውን ዱላ ነበረችው። የቢድዓ ባልተቤቶችን ዛሬ እኛ ያው ምስኪኖች ስለሆንን ዝም ብለን እንለፈልፋለን። ዑመር ግን የቢድዓ ባልተቤት ሲመጣ ይቀጠቅጠዋል። ቀጥቅጦ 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 ያወጣለታል ማለት ነው። ዱረቱ ዑመር በመባል ትታወቃለች። ዛሬ ማን ይመጣል የዑመር አይነት? ሱብሃንአላህ አይፈነጭቡንም ነበር እነዚህ ዑመር ቢኖር ኖሮ ምን ዋጋ አለው? ተው ዑመር በዚህ እችን ዱላውን ተንተርሶ ዛፍ ስር መንገድ ላይ ይተኛል። እሱ መንገድ ላይ ተኝቶ ግን እዛ በወታደር እየተጠበቀ በቤተ መንግስት ውስጥ ከእንቅልፉ ይባንናል ዑመርን ሲያስብ። ለምን? የዑመር ምኑ ነው? ኪሎ ነው እንደዚህ ያደረገው ያስፈራው? ውፍረቱ ነው? ርዝመቱ ነው? ምኑ ነው? በዑመር ውስጥ ያለው አላህን መፍራት፣ በዑመር ውስጥ የነበረው ቁርአን፣ በዑመር ውስጥ የነበረው ሱና ነው። ገብቷችኋል አይደል? ኢዘን አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለኛ ሲልክልን እኛን ከቆሻሻ ሊያጠሩን ከምንም ከየትኛውም አይነት ቆሻሻ ማለት ነው፣ ግልጽም የሆነ ድብቅም ከሆነ ከየትኛውም የአስተሳሰብ፣ የአመለካከት፣ የአቂዳ፣ የእምነት የትኛውም አይነት ቆሻሻ ሊያጸዱን ከጨለማ አውጥተው ወደ ብርሃን ሊያመጡን፣ ወደ ቁርአን ብርሃን፣ ወደ ሱና ብርሃን፣ ወደ ላኢላሃ ኢለላህ ብርሃን፣ ወደ ተውሂድ ብርሃን ሊያመጡን ነው። ይሄንን ከተቀበልክ ምን ትፈልጋለህ? ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን፣ ከዚያ በፊት ግልጽ በሆነ ስህተት ውስጥ የነበሩ ሲሆኑ አለ አላህ Subhanahu Wa Ta'ala። ከዛ ስህተት፣ ከዚያ ኩፍር፣ ከዚያ ሽርክ፣ ከዚያ ነገር አውጥቶ እንደዚያ እንቁዬ ብርቅዬ ታሪክ የእነርሱ አይነት ያላየ አይነት ህዝቦችን አላህ አደረጋቸው። እኛስ የእነርሱን ፈለግ ከተከተልን፣ የእነርሱን መንገድ ከተከተልን ከእነርሱ ጋር ነን። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። شفت كيف؟ አንተ ሰሃባዎችን እስከተከተልክ ድረስ፣ ሙሃጅሮችና አንሳሮችን እስከተከተልክ ድረስ ከእነርሱ ጋር ነው። ይሄ ልቅና እኛ ጋር ይመጣል። መቼ? እነርሱን ስንከተል፣ ቁርአንን ስንከተል፣ ሱናን ስንከተል። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ ከላከልን በኋላ እሳቸውን መከተል እንዳለብን ነገረን። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ብለህ በላቸው። እስኪ አላህን የምትወዱ ከሆናችሁ እኔን ተከተሉ ብለህ በላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። هذه آية تسمى آية الامتحان፣ የፈተና አንቀጽ ነች። ዝም ብሎ ፉከራ አያስፈልግም። እኔ ነብዩን እወዳለሁ ከበሮ በመደለቅ ነው እንዴ? ከበሮ በመደለቅ ነው? አሊ ብን አቢ ጣሊብ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተጠየቀ። كيف كان فيكم رسول الله صلى الله عليه وسلم ተብሎ ተጠየቀ። በእናንተ ውስጥ የአላህ መልእክተኛ እንዴት ነበሩ? እንዴት ትወዷቸው ነበር? ያን ለእሳቸው የነበራችሁ ውዴታ እንዴት ነበር ተብሎ ተጠየቀ። كان رسول الله صلى الله عليه وسلم أحب إلينا من والدنا ووالدنا وأبنائنا وأموالنا وماء البارد على الظمأ። ሱብሓነላህ። ምን አለ ዓሊ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ ዘንድ አለ ተወዳጅ ነበሩ። ከምን? ከልጆቻችን፣ ከአባቶቻችን፣ ከእናቶቻችን፣ ከገንዘባችን በጥም ጊዜ ከቀዝቃዛ ውሃ የበለጠ እኛ ዘንድ ተወዳጅ ነበሩ ይላል። በጠማ ጊዜ በጣም ተጠምተህ ተቃጥለሃል አይደለ? ቀዝቃዛ ውሃ እንዴት ነው የምትወደው? ከዛ የበለጠ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ ዘንድ ተወዳጅ ነበሩ ይላል። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ አንዳችሁ አያምንም እኔ እሱ ዘንድ ከእናቱ፣ ከአባቱ፣ ከልጆቹ፣ ከሰው በአጠቃላይ ተወዳጅ እስካልሆንኩኝ ድረስ። ማን? አንድ ሙእሚን የሆነ ሰው። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ይወዷቸው ነበር። ዛሬ ማንም ሰው ማንም ነብዩን እወዳለሁ የሚል ሰው አይደለም ይሄ መውሊድ ላይ ወንድና ሴት ሆኖ የሚጨፍረው አይደለም፣ ሽርክ እያጨማለቀ አይደለም። የትኛውም በሱና ላይ ያለ ማንም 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 ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንደ አቡበክር እወዳለሁ ማለት አይችልም። እንደ ዑመር እወዳለሁ ማለት አይችልም። እንደ ዑስማን እንደ አልይ እወዳለሁ ማለት አይችልም። እንደ አብዱላህ ብን ዑመር እወዳቸዋለሁ ማለት አይችልም። እንደ አብዱላህ ብን አባስ እወዳቸዋለሁ ማለት አይችልም። እንደ አብዱራህማን ብን ዐውፍ እወዳቸዋለሁ ማለት አይችልም። እንደ አቡ ሁሬራ እወዳቸዋለሁ ማለት አይችልም። ማንም ሰው ዛሬ እንደ ሰሃባዎች ነብዩን እወዳለሁ ማለት አይችልም። ማንም የሱናው ሰው ራሱ ማለት ነው። ሱና ላይ የፈለገ የፈለገ ቢሆን ማለት ነው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰሃባዎች እንዴት ይወዷቸው እንደነበር አሳይተውናል። በተግባርም በንግግርም ማለት ነው። በኡሁድ ዘመቻ ቀን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባት አንሳሮችና ሁለት ቁረይሾች ፊት ለፊታቸው ነው የወደቁት። ምን ለማድረግ? ከእሳቸው ለመከላከል። ወሬ አይደለም። ነብዩን መውደድ ተግባር። እንዴት ይወዷቸው ነበር? አቡበክር ስዲቅ ረዲየላሁ ዐንሁ ወደ ሂጅራ እየሄዱ በነበረ ጊዜ ይጨንቃቸው ነበር። ከፊት ሲሆኑ ከኋላ የሆነ ነገር መጥቶ ያገኛቸው ይሆን ወይ? ወደፊት ይሄዳሉ። ከፊት ከኋላ ከመጣባቸው ይላሉ። ወደ ኋላ ሲመለሱ ደግሞ ከፊት የሆነ ነገር ወይ ቀስት ወይ የሆነ ነገር ቢወረወር ቀድሞ እሳቸውን ይመታብኛል ይላሉ። ሱብሃንአላህ አልዓዚም። ጋር ሂራ ውስጥ በተቀመጡበት ጊዜ አቡበክር ስዲቅ انظر ሰሃባዎች ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ውዴታ ምን እንደሚመስል ማለት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ አንገታቸውን የአቡበክር ታፋ ላይ አድርገው እንቅልፍ ወሰዳቸው። አቡበክር ስዲቅ የአላህ መልእክተኛ እንዳይንቀሳቀሱ፣ እሳቸው ከተንቀሳቀሱ ከእንቅልፋቸው እንዳይነቁ በጣም ይጠነቀቃሉ። በዚህ መሃል አቡበክር ስዲቅ መጥቶ እንደ እባብ ወይም ደግሞ ጊንጥ ነገር ነደፋቸው። አቡበክር ስዲቅ انظر ህመሙ ምን አይነት ስሜት እንደፈጠረባቸውና እንዴት እንዳቃጠላቸው። ነገር ግን ትንሽ ትንሽ ከተንቀሳቀስኩኝ የአላህ መልእክተኛ ከእንቅልፋቸው ይነቃሉ ብለው ህመሙን እየዋጡት ከአቅማቸው በላይ ሆኖ እንባቸው ሲፈስ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጉንጭ ላይ ጠብ አለ። ያው የአቡበክር እንባ ማለት ነው። ሱብሃንአላህ አልዓዚም።
የአላህ መልእክተኛ እንባው የአቡበክር እንባ ጉንጫቸው ላይ ጠብ ሲል ብድግ አሉ። ነቁ። ሲያዩ አቡበክር እያለቀሱ ነው። ምን ሆንክ? ተነደፍኩኝ እኮ አሏቸው። ተነደፍኩኝ። ሱብሃንአላህ። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነደፉበትን ቦታ ትፍትፍ ብሎ ዳበሱላቸው። ኸላስ ከአለም የኩን ብሂ ወጃዕ፣ ምንም አይነት ስሜት ህመም ስሜት እንዳልነበራቸው ነው የሆኑት። ኦንዙር ሰሃቦች እንዴት አይነት ውዴታ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደነበራቸውና ምን አይነት ዋጋ ሲከፍሉ እንደነበር ማለት ነው። በዚህ መልኩ ይወዷቸው የነበሩ ሰሃባዎች ታዲያ የተወለዱበት ቀንን ማክበር ኢባዳ ከሆነ፣ ወደ አላህ የሚያቃርብ ከሆነ፣ ከአላህ ምንዳ የሚያስገኝ ከሆነ ነብዩ ደብቀውት ነው? አቡበከር መስራት አቅቷቸው ነው? ምክንያቱም ዛሬ እያሉ ያሉት ምንድን ነው? ነብዩን መውደድ ነው አይደል እንዴ? ነብዩን መውደድ ነው እያሉ እኮ ነው ዛሬ መውሊድ የሚያከብሩ ሰዎች። ጠይብ ነብዩ ይወድ ሰሃባዎች ይወዷቸው ነበራ አይደል እንዴ? ሰሃባዎች እየወደዷቸው አጅር የሚያስገኝ ከሆነ ሰሃባዎች አጅር እየፈለጉ ለምንድን ነው ያልሰሩት? የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኡመታቸው የትኛውም ወደ አላህ የሚያቃርብ ነገር ሳይነግሩ፣ ከየትኛውም ወደ ከአላህ የሚያጣላ የሆነ ከአላህ መንገድ የሚያወጣ የሆነ ነገር ሳያስጠነቅቁ ወደ አኺራ ሊሄዱ ሙሉ ነበር ዲኑ። ታዲያ መውሊድ አጅር የሚያስገኝ ወደ አላህ የሚያቃርብ የጀነት የሚያደርግን እንዲህ አይነት ትልቅ ነገር የአላህ መልእክተኛ እንዴት ሳይናገሩ ሄዱ? እንዴት አልነገሯቸውም? እንዴት ሰሃባዎች አልሰሩትም? ከነ አቡበከር የበለጥነን እኛ? ከታቢዒኖች የበለጥን፣ ከአትባኡ ከአኢመተል አርባዓ የበለጥነን እንዴ? ሱብሃንአላህ። ኢዘን አላህ إن كنتم تحبون الله فاتبعوني يحببكم الله፣ ተከተሉኝ በላቸው፣ ተከተሉኝ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዴታ በዋነኝነት የሚገለጸው እሳቸውን በመከተል። وما آتاكم الرسول فخذوه وما نهاكم عنه فانتهوا። የአላህ መልእክተኛ ያመጣላችሁን ነገር ያዝ፣ ስራበት፣ ስራ የተባልከውን፣ የከለከለህስ ተከልከል፣ ኸላስ ተከልከል። ዒባዳ የሚባለው ነገር ይላሉ ዑለማው ተውቂፊ ነው ይላሉ። ኢባዳ ዝም ብሎ አይሰራም፣ የትኛውም ዒባዳ። ለዚህ ነው እኛ ሙስሊሞች ከሌሎች የተለየ አንድ ፎርሙላ አለ። ምን የሆነ ሰው ይሄ ነገር አጅር አለው ሲለን ከየት አመጣኸው ነው የምንለው። አላህ ዘንድ አጅር አለው የሚለው قل هاتوا برهانكم إن كنتم صادقين። ዒባዳ ማንኛውም ዒባዳ መረጃ ያስፈልገዋል። ከአላህ ዘንዳ ምንዳ አለው የሚባል ከሆነ ማለት ነው። ካልሆነስ የለም። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርጥ ያለ አጭር ምጥን ያለ ቀመር አስቀመጡልን። ቅድም ሸኻችን ሸህ ሁሴን እንዳለን ማለት ነው። من جوامع الكلم قاعدة من قواعد الإسلام ምን አሉ? من أحدث في أمرنا هذا ما ليس منه فهو رد። ይሄ ይላሉ የቢድዓ አንድ ነገር ቢድዓ መሆኑና አለመሆኑ የምናውቅበት ቀመር ነው ይላሉ። ቀመር ታውቃላችሁ አይደል? ፎርሙላ ማለት ነው። ቀመር ፎርሙላ أو قاعدة من قواعد معرفة البدع፣ ቢድዓ የሚባለውን ነገር የምናውቅበት ቀመር ነው ይላሉ። ፎርሙላ ይሄ ሐዲስ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ። إذن አንድ ነገር ቢድዓ ነው ለማለት ቢድዓ በሸሪዓ ደረጃ በቋንቋ አይደለም። በሸሪዓ ደረጃ ይሄ ነገር ቢድዓ ነው ለማለት ይሄ ሐዲስ ቀመር አስቀምጦልናል ይላሉ። ቢድዓ መሆኑን የምናውቅበት ማለት ነው። ይሄ ነገር ቢድዓ ነው ወይስ አይደለም? በሸሪዓ ሶስት ነገሮች ናቸው ይላሉ። ሶስት ቢድዓ የሚታወቁበት ፎርሙላ ሶስት ነገር ነው በዚህ ሐዲስ ላይ አለ። አንደኛ ሐዲሱ من أحدث አንደኛ ምንድነው? الإحداث في أمرنا في الدين ما ليس له دليل شرعي። አንድ ነገር በዲን ቢድዓ ነው ለማለት በዲን انتبه በዱንያ ጉዳይ አይደለም፣ በዲን ጉዳይ ላይ ቢድዓ ነው ይሄ ነገር ለማለት እነዚህ ሶስቱ ነገሮች እዛ ነገር ላይ መኖር አለባቸው። ሶስቱ ነገሮች በዲን ላይ ይሄ ነገር በሸሪዓ ቢድዓ ነው የምንለው አንደኛ ምን መሆን አለበት? ሙህደስ መሆን አለበት። ሙህደስ አልኢህዳስ አዲስ የተፈጠረ ነገር ማለት ያልነበረ፣ የማይታወቅ፣ በነቢዩ ዘመን የማይታወቅ፣ በሰሃባዎች ዘመን የማይታወቅ ይሆን። አንደኛ ኢህዳስ አዲስ የመጣ፣ ሁለተኛ من أحدث في أمرنا هذا أي في ديننا፣ ሁለተኛው أن يضاف أو ينسب هذا الإحداث إلى الدين፣ ያ አዲስ የመጣው ነገር ወደ ዲን ሊጠጋ ነው። ይሄ ከእስልምና ነው ተብሎ አጅር የሚያስገኝ ነው፣ አላህ የሚወደው ነው፣ ወደ አላህ የሚያቃርብ ነው ሊባል ነው ሲሰራ። ሁለተኛው ይሄ ነው። في أمرنا هذا ما ليس منه أي ليس له دليل شرعي ማለት ነው። ليس له أصل في الشرع በሸሪዓ መረጃ የሌለው ከሆነ አዲስ ተፈጥሮ ከእስልምና ነው ተብሎ ምንዳ የሚያስገኝ ወደ አላህ የሚያቃርብ ነው ተብሎ ሲያበቃ በዚያ ላይ መረጃ የሌለው ከሆነ ይሄ ነገር ምንድነው? ቢድዓ ነው እንላለን። በዚህ ሚዛን የትኛውም ቢድዓ ነው የሚባሉ ነገሮች በሙሉ ይመዘናሉ ማለት ነው። በዚህ ሚዛን ይመዘናሉ። መውሊድ የሚባለው ነገር ሲሰራ ጊዜ ለማሳለፍ ነው ዝም ብሎ ነው የሚሰሩት ወይስ አጅር እናገኝበታለን ብለው ነው የሚሰሩት? ሀውላ ያኒ ዝም ብለው ነው ጊዜ እናሳልፍ ብለው ነው ወይስ ወደ አላህ ያቃርበናል፣ የነብዩ ውዴታ ያስገኝልናል፣ የጀነት እንሆንበታለን በሚል ነው የሚሰሩት? ወደ አላህ ያቃርበናል ብለው ነው የሚሰሩት ማለት ነው። ኢዘን ايش ነሰቡሁ ኢላ ማዛ ኢላ ዲን። ነገሩ ይሄ ነገር አዲስ የተፈጠረ ነው ወይስ ከዚያ በፊት ነበር? አልነበረም። በነብዩ ዘመን ቅድም ብለናል። መውሊድ የሚባለው ነገር መውሊድ በራሱ በቋንቋው ኢማ የትውልድ ቦታ ወይም የትውልድ ዘመን ነው የሚሆነው። መውሊድ የሚባለው ነገር ማለት ነው። መውሊድ ኢማ የትውልድ ቦታ ወይማ የትውልድ ዘመን። ነገር ግን የትውልድ ቦታውን ይሁን ዘመኑን መውሊድ ብለው ያከብሩታል። በመሰረቱ ዘመኑን ነው እያከበሩ ያሉት አይደል እንዴ? ዘመኑን ከሆነ አንደኛ ማናቸውም ሊያውቁት አይችሉም። በጣም የሚገርመውና የሚያሳፍረው ደግሞ ረቢዑል አወል 12 ነው አይደል እነሱ የሚያከብሩት። ነገር ግን ረቢዑል አወል 30ውን ቀን መውሊድ ይከበራል። በ12 አንዋር ያከብራሉ፣ በ13 የሆነ ቦታ ያከብራሉ፣ በ14 የሆነ ቦታ ያከብራሉ። 30ውንም ቀን በዚህ መልኩ ያከብራሉ ማለት ነው። እየዞሩ እየተዞረ እየተበላ እየተጨፈረ መውሊድ ይከበራል 30 ቀን ሙሉ። በጣም ጥሩ። ይሄ ነገር ወደ አላህ ያቃርባል ብለው በጣም የሚያሳዝነው አሁን አዲሱ መጅሊስ በግልጽ ሶስት ኢዶች ብሎ ነው ያስተዋወቁት ማለት ነው። መሐመድ ሐሚዲን አሁን ሰሞኑን በሰጡት መግለጫ ላይ ሶስት ብሔራዊ ኢዶች ብሎ የሙስሊም ሶስት ብሔራዊ በዓሎች፣ ሙስሊሞች ሶስት በዓል አላቸው እንዴ? ሱብሃንአላህ አልዓዚም። ኢድ አልአድሃ ሐሚድ አፍወን ሐሚድ ሙሳ ማለት ሐሚድ ሙሳ ጀዛከላሁ ኸይር። ሐሚድ ሙሳ በመግለጫው ላይ ማነው ስሙ የመስጂድ የአንዋር መስጂድ ኢማም እሱና ሌሎችም ሰዎች ነበሩ። አዲሱ የአሁኑ መግለጫ ላይ ማለት ነው ሐሚድ ሙሳ ነበር የነበረው ከመጅሊሱ ተወክሎ ማለት ነው። ሶስት ብሔራዊ ምኖች ኢዶች፣ ሶስት ኢዶች ኢደል አድሃ፣ ኢደል ፍጥርና የመውሊድ በዓል ብሎ ማለት ነው። የመውሊድ በዓል ሶስት። ሱብሃንአላህ ሙስሊሞች ሁለት ኢድ ነው ያላቸው፣ ኢደል አድሃና ኢደል ፊጥር ነው ያላቸው። መውሊድ የሚባል ነገር አይታወቅም፣ አዲስ የመጣ ነገር ነው። ይህን አዲስ የመጣውን ነገር ወደ ዲን አስጠግተው ሲያበቁ ወደ አላህ የሚያቃርብ ነው ምን እንዳይገኝበታል ተብሎ አንድ ሰው 10 በሬ ግዛ ይባላል፣ 20 በሬ ግዛ ይባላል። ወሀከዛ ይሄ ነገር ምንድን ነው? ቢድዓ ነው፣ ባጢል ነው። የአላህ መልእክተኛ ምን አሉት?
من أحدث في أمرنا هذا ما ليس منه فهو ماذا رد ተቀባይነት የለውም። مردود على صاحبه ነው፣ በባለቤቱ ላይ ተመላሽ ነው፣ ውድቅ ነው። ዝም ቢባልም ራሱ ውድቅ ነው። እንኳንስ ነብዩ አጅር የለውም ውድቅ ነው፣ ተመላሽ ነው ብለው ተናግረው ይቀርና ማለት ነው። ይሄን አይሰሙም፣ አይቀበሉም። ይሄን ሐዲስ አይቀበሉም። كذلك ايش من عمل عملا ليس عليه أمرنا فهو رد አሉ ነብዩ ሙሐመድ صلى الله عليه وسلم በዚሁ ሐዲስ ላይ በሌላ ሙስሊም በዘገቡት ሪዋያ ላይ من عمل عملا አንድን ስራ የሰራ ሰው ليس عليه أمرنا በዛ ስራ ላይ የኛ ትእዛዝ ከሌለበት فهو رد ተመላሽ ነው። ከዚህ በላይ ማን ይንገረን? የአላህ መልእክተኛ ነገሩን። የኔ ትእዛዝ የሌለበት ስራ አሉ ተመላሽ ነው በባለቤቱ ላይ። በዚህ በእስልምናችን ላይ ከሱ ያልሆነ ቁርአንና ሐዲስ ያላረጋገጠው ማንኛውም ተግባር አዲስ የተፈጠረ ነገር ነው፣ እሱ በባለቤቱ ላይ ተመላሽ ነው ተባለ። ማን ይንገረን ከዚህ በኋላ? ይሄ ሁሉ እየተባለ ዛሬ ግን ሰዎች ምን እያደረጉ ነው ያሉት? ይህንን አዲስ የመጣውን ቢድዓ ትልቅ የእስልምና ሽዓር አድርገው ከጫፍ እስከ ጫፍ ድረስ ምን እያደረጉ እያናወጡት ይገኛል። ስለዚህ እኛ ለሚመጣው ትውልድ የምናስተላልፈው ምንድን ነው? ቢድዓ ነው የምናስተላልፈው ወይስ ሱናና ተውሂድ ነው የምናስተላልፈው? በአሁን ሰዓት በተለይ ደግሞ የሱና ሰዎችን ትክክለኛ ተውሂድን ትክክለኛ ቁርአንን የሚያስተላልፉ ሰዎች ንግግራቸው ሰው እንዳይሰማው የማይባል ነገር ነው። ተካለቡ አለይና ወላሂ ተካለቡ አለ ሱና ወተካለቡ አለ ተውሂድ አህሉል አህዋኢ ወልቢድዕ ቢአሽካሊሂም ወአልዋኒሂም ወአንዋኢሂም ሁሉም በጋራ አህባሽ፣ ሱፊ፣ ኢኽዋን፣ ሙመይዓ ሙመይዓ الآن صاروا إخوانيين ኢኽዋኖች ናቸው። አሁን አንድ ናቸው። የእንጀራ አባትና የእንጀራ ልጆች ናቸው እንጂ አንድ ናቸው ማለት ነው። ማፍሽ ይሄንን አብረው ውስጥ አለ ያሉት ብሔራዊ ሶስት ብሔራዊ በዓል ተብሎ መግለጫ ሲሰጥ ለም የተከለሙ في شيء لم يتكلموا ነሲሃዎች እዚህ ምን አሉ? አይወክለንም አሉ። እንዴት አይወክለንም? አይወክለንም ቢባሉማ መልቀቂያ ይሰጣቸዋል። ዞር በል ከዚህ ይባረራላ። ከዛ ወለያዳ እሽ አብረው ካሚል ሸምሱ ህጋዊ በሆነ ረስሚ በሆነ መልኩ ባጀት ተመድቦ መውሊድ እንዲከበር አድርገናል አለ። ከዚህ በኋላ ከኛ ምን ይጠበቃል? ከመጅሊሶች ከኛ ምንድን ነው የሚጠበቀው? መውሊዱ ረስሚ በሆነ ሁኔታ ባጀት ተመድቦ እንዲከበር አድርገናል አለ። እንዲከበር አድርገናል። ኢዘን ሃኡላይስ ሁሉም ዛሬ ሁሉም ማለት ነው ከሱናው ማህበረሰብ ውጭ ያለው በሙሉ በአንድ ላይ ሆነው ይሄን ሱና ይሄን ተውሂድ ለመምታት የማይደረግ ነገር የለም። ነገር ግን እኛ መያዝ ያለብን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር፣ ቁርአን፣ ሐዲስ ይሄንን ከያዝን ዲናችንን በቀንጣጤ ጥርሳችን ነክሰን እንይዛለን። ግልጽ አይደለ? ካልሆነ ግን አደጋው ከባድ ነው። በአሁን ጊዜ በተለይ ቢድዓ በየአይነቱ መልኩን እየቀያየረ አድማሱን እያሰፋ ትላንትና በዚሁ በአሁኑ በአዲሱ መግለጫ ላይ ጣሃሩን በጣም የሚገርም ንግግር ተናገረ። በጣም የሚገርም ማለት ነው። ከዚህ በፊት እንደነበረው አይደለም። አብዛኛው ወጣት ተመልሷል አለ። አብዛኛው ወጣት ቃል በቃል አሁን እንደ ድሮ አይደለም አለ፣ እንደ በፊት አይደለም። አብዛኛው ወጣት ተመልሷል። ወደ መውሊድ ማክበር ተመልሷል። ወደ መውሊድ ማክበር ተመልሷል። አዎ እውነቱን ነው፣ ተመልሷል። አብዛኛው ወጣት ተመልሷል። በማን አማካይነት የተመለሰው? በፊት በኢኽዋን አማካይነት ነበር። አሁን ደግሞ በነሲሃዎች አማካይነት አለል አቀል እንደው መውሊድ እንኳን ባያከብር ማለት ነው ወጣቱ መውሊድ መከበር የለበትም ብለው በዚህ መልኩ ታህዚር የሚያደርጉ የሚያስጠነቅቁትን ሰዎች ሙስሊሞችን አትለያዩ እያሉ ነው። እስኩቱ ዝም ብለዋል። ገብቷቸዋል አለ ዝም ብሎ አይናገሩም፣ አይናገሩም። ያ ሁሉ ሱና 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 እያሉ ከልጆች ከእናቶቻቸው፣ ከአባቶቻቸው፣ ከወንድሞቻቸው የተለያዩበት መውሊድ የሚባለው ነገር የሽርክ፣ ቅድም ሻሃችን ሸህ ሁሴን ቡርዳ በሚባለው ኪታብ ላይ ያለውን ግጥም ነግሮናል አይደል? ከዛሊከ ደግሞ ሐሰን አልበና በመውሊድ ጊዜ ምን ይሉ እንደነበረ የተናገረው አለ። ግልጽ ከእስልምና የሚያወጡ ኩፍሮች ማለት ነው። ግልጽ ከእስልምና የሚያወጣ يا أكرم الخلق من لي أو ما لي من ألوذ به عند حدوث حادث العمم። ሱብሓነላህ። يا أكرم الخلق፣ يا أكرم الخالق ቢል ኖሮ የተሻለ ነበር። አንዳንዴ ሶኬት አለ አይደለ? ሶኬት በትክክል ስትሰካው ምን ያደርጋል? ቴፕም ከሆነ ይሰራል፣ አምፖሉም ከሆነ ይበራል። ያለ ቦታው ገልብጠህ ከሰካውስ ምን ያደርገዋል? ያፈነዳዋል፣ እሳት ይፈጥራል። ሶኬት ነው። ነገር ግን ያለ ቦታው ከሰካው እሳት ይፈጥራል። በትክክል ካበራኸውስ ከሰካውስ ብርሃን ይሰጥሃል። ሌላም ነገር ከሆነ ይሰራልሃል። ስቶቭም ምንም ነገር የፈለከውን ነገር ይሰራልሃል። እነዚህ ሰዎች انظر يا أكرم الخلق ቢሉ፣ يا أكرم الخالق ቢሉ ኖሮ الله أكبر ተውሂድ ነበረ። አንተ የላከው ፈጣሪ ሆይ ቢሉ ኖሮ ማለት ማንን ነበር የጠሩት ማለት ነው? አላህን ነበር የጠራው። شفت كيف? ተውሂድ ነበር፣ ይሄ የጀነት ያደርገው ነበረ። ነገር ግን ማንን አለ? يا أكرم الخلق ማንን? ነቢዩ ሙሐመድን صلى الله عليه وسلم። يا أكرم الخلق ما لي من ألوذ به፣ ለእኔ ለመሆኑ የምጠጋበት ማን አለኝ? عند حدوث حادث العمم፣ የቅያማ ቀን ማለት ነው። ሁሉንም ያጠቃለለው ጥፋት በሚከሰትበት ቀን፣ ሁሉንም የሚያጠፋ የሆነው ክስተት በሚከሰትበት ቀን ማን አለኝ የምጠጋው? ማን አለኝ? ነቢዩ ናቸው የዚህ መጠጊያ። ሱብሓነላህ አልዓዚም። ወላሂ ይሄ ቡርዳ የሚባለው ኪታብ ማለት ነው ከመጀመሪያው ሰፍሓ እስከ መጨረሻው ድረስ የህፃናት ጸጉር ሽበት የሚያስበቅል የኩፍርና የሽርክ አይነት ነው ያለበት። ከመጀመሪያ እስከ መጨረሻው ድረስ ማለት ነው ቡርዳ የሚባለው። ሐሰን አልበና የኢኽዋን ሚንሃጅ የኢኽዋን ድርጅት ያቋቋመው ሐሰኑል በና በመውሊድ ቀን ስንለው የነበረው ዚክር ብሎ ምን ይላል? هذا الحبيب مع الأحباب قد حضرا وسامح الكل فيما قد مضى وجرى ይላል። ይህንን ግጥም እንል ነበር ይላል መውሊድ ስናከብር። ማን? ሐሰን አልበና። ላኢላሃ ኢለላህ። ራሱ በራሱ ጽሁፍ ራሱ በጻፈው ኪታቡ ላይ ማለት ነው። هذا الحبيب ነቢዩ ሙሐመድ مع الأحباب ከሰሃባዎቻቸው ጋር قد حضرا በእርግጥ መጥቶ ተጥደዋል። የት ነው የተጣዱት? የመውሊዱ ቦታ። ቡርዳ የሚባለው ሰውዬ የአላህ መልእክተኛ በመውሊድ ጊዜ ከሰሃባዎቻቸው ጋር ይመጣሉ፣ በዚያን ጊዜ ተነስቶ መቆም ያስፈልጋል ይላል።